ሰላም ለእናንተ ይሁን በመላው ዓለም የምትገኙ ውድ የሸዶው ቻናል ተከታታዮቻችን፣ በዛሬው ቪዲዮአችን ከቅርብ ጊዜ ወዲህ በተለይም ከሰሞኑ በርካታ መረጃዎች እየተዘዋወሩበት ስለሚገኘው አርቲስት ሄኖክ ድንቁ ያልተሰሙ አምስት መረጃዎችንና ከአርቲስቱ የተሰጡ ምላሾችን ልናስቃኛችሁ መርጠናል። አምስተኛ፣ ትውልድና እድገቱ። አዲስ አበባ ውስጥ አብነት አካባቢ ተወልዶ ያደገው አርቲስት ሄኖክ ድንቁ ለቤተሰቦቹ አምስተኛ ልጅ ሲሆን በልጅነቱ የእግር ኳስ ጨዋታ ወዳጅ እንደነበር ይነገርለታል። ሄኖክ ለቤተሰቦቹ ያለውን ፍቅር በሚደረግለት ቃለ መጠይቆችና በሚያገኛቸው አጋጣሚዎች ሁሉ ሲናገር ይስተዋላል። በሀገራችን በተለያዩ የስራ መስኮች ላይ የተሰማሩ ዝነኞች ስለ ግል ሕይወታቸው እንዲወራም ሆነ ግላዊ መረጃቸው እንዲወጡ ከመፈለግ ይልቅ ስራዎቻቸው ላይ ትኩረት በማድረግ የዝናቸውንና የክብራቸውን መሰረት ማደላደል የሚፈልጉ ዝነኞች ጥቂት አይደሉም። አንዳንዶች ደግሞ በስራዎቻቸው የተወሰዱ ቀልቦችን ማስመለስ ሲሳናቸው የተለያዩ ተጓዳኝ ርዕሰ ጉዳዮችን በመፍጠር አትርሱን እኛም አለን ለማለት ይሞክራሉ። አርቲስት ሄኖክም ተወልዶ ባደገበት ከተማ ስለ ራሱ ቁንጅና ሲመሰክርና ስለ ራሱ ማብራሪያዎችን ሲሰጥ ይስተዋላል። አራተኛ፣ ወደ ትወና ዓለሙ የገባበት አጋጣሚ። ሄኖክ ከልጅነቱ ጀምሮ የእግር ኳስ ጨዋታ አድናቂ ቢሆንም በአንድም በሌላ በኩል ወደ art ኢንዱስትሪው በመሳብ ዝነኛ ተዋናይ ለመሆን በቅቷል። አርቲስቱ ወደ ትወና ዓለሙ የተቀላቀለበት አጋጣሚም ቆሻሻ እንዴት መጣል እንዳለበት ለማስተማር በተሰራ ማስታወቂያ ነበር። በዋነኝነት ግን የተለያዩ የ modeling ስራዎችንም በመስራት ይታወቃል። ሄኖክ ከመጀመሪያ የመንደርደሪያ ስራዎቹ በኋላ በተለያዩ የሙዚቃ ክሊፖች ላይ እና በበርካታ የአማርኛ ፊልሞች ላይ አዘውትረን እናየዋለን። አንድን ሰው ሁሉም ሊወደው አሊያም ደግሞ ሁሉም ሊጠላው እንደማይችለው ሁሉ ሄኖክም ተቃዋሚዎችና ከስራዎቹ ይልቅ የሚወራበት ነገር የሚረብሻቸው በርካታ ሰዎች ቢኖሩም እንደ አርቲስትነቱ የሚያደንቁትና ስራዎቹን የሚወዱለት ሰዎችም ጥቂት አይደሉም። ሶስተኛ፣ ብዙ ስለሚወራለት የፍቅር ህይወቱ። አርቲስት ሄኖክ እንዲህ መነጋገሪያ ከመሆኑ በፊት ከ7 ዓመት ፍቅረኛው ጋር ትዳር ለመመስረት በቅቶ የነበረ ቢሆንም አንድ ዓመት ባልሞላ ጊዜ ውስጥ ትዳራቸውን አፍርሰዋል። ከዚህም በኋላ ከተዋናኝና ፕሮዲውሰር ሜላት ነብዩ ጋር የፍቅር ግንኙነት መጀመራቸውን በተለያዩ ሚዲያዎች ይፋ አውጥተዋል። በዚህም ወቅት ሄኖክ ስለ አዲሷ ፍቅረኛው ቃል አጣውላት በማለት ፍቅረኛውን ማሞካሸት ስራው አድርጎት ነበር። ከዚህም አልፎ ተርፎ በርካታ ታዋቂ ሰዎች በተገኙበት የታገቢኛለሽ ጥያቄውን አቅርቦላታል። ከቃል ኪዳን ቀለበቱ በኋላ ሰርጋቸው የዘገየው በኮሮና ምክንያት እንደነበር እንደተለመደው ባገኘው አጋጣሚ ለማሳወቅ ሲሞክር ቆይቷል። ነገር ግን ሄኖክ ይህንን ቃሉንም ዘላቂ ማድረግ አልተቻለውም። ሁለተኛ፣ ሄኖክ የፍቅር ህይወቱ የማይበረክትበት ምክንያት። በእኛ ሀገር የአኗኗር ዘይቤ ብዙ ነገሮች ከመደረጋቸው በፊት ያሉበትን ማህበረሰብ ዘወር ብሎ አለማየትና ይሉኝታን አለመገምገም እንደ ነውር ይቆጠራል። ሄኖክ ግን እነዚህን ነገሮች ከማዳመጥና ከመከተል ይልቅ በድፍረት ሚዲያዎች ላይ በመውጣት የሰው ነገር ለምኔ፣ እኔ ደስተኛ ከሆንኩ በቂ ነው የሚሉ ንግግሮችን ያዘወትራል። ታዲያ በዚህ አያያዙ ከስራዎቹ ይልቅ ልታይ ልታይ ባይነት በማብዛቱና በሚያሳያቸው ተግባራት ከ14 በላይ ሴቶች ክስና ጩኸት እንዳቀረቡበት በ social media ው ሲዘዋወር እንደነበር የቅርብ ጊዜ ትውስታችን ነው። ሄኖክ ግን ይህንን መረጃ በተመለከተ የሰይፉ ፋንታሁን show ላይ በተደረገለት ቃለ መጠይቅ ጉዳዩን አስተባብሎ አልፎታል። በእነዚህ ድርጊቱ የሚያውቁት ተመልካቾችም መጨረሻውን ያሳየን እያሉ ለተወዳጇ ተዋናይ ሜላት ነብዩ ጽናትን ሲመኙላት ቆይተዋል። እንግዲህ ሄኖክ ረጅም በማይባል ጊዜ ውስጥ ነበር ትናንትና ለመግለጽ የተቸገረውን ጥልቅ ፍቅር እንደ ትንሽ ነገር መቁጠር የጀመረውና ቃል አጣውላት ሲል የነበረዋን ሴት ትቶ ከሌላ ሴት ጋር አዲስ ሕይወት እንደጀመረ መናገሩን የተያያዘው። ነገሩ ግን ምናልባትም ሀብታምና ታዋቂ ሴቶችን ማሳደድ ሳይሆን እንዳልቀረ ብዙ ሀሳቦች እየተሰነዘሩ ይገኛሉ። ሄኖክ ከአዲሱ ሕይወት ይፋ መውጣት በኋላ የተለያዩ ቅጽል ስሞችም እየተሰጡት ይገኛል። አንደኛ፣ አዲሷ ባለተራ ማነች?
በአዲስ ጎዳናዎች ላይ በውድ መኪናዋ የምትንጎራደደውና በቅርቡ ወደ ፊልም ስራ በርካታ ገንዘብን ይዛ የተሰማራቸው ማሂ ከሄኖክ ጋር የተገናኙት በስራ ዘርፋቸው ላይ ሲሆን ወደ ፍቅር ግንኙነታቸው ለመግባት አንድ ወር ብቻ እንደጨረሰባቸው ይናገራሉ። ሄኖክ ለማፍረስም ሆነ ለመጀመር ጊዜ ቀላሉ ነው እንደሚሉት የሄኖክ አዲሷ ፍቅረኛ ስራው ላይ የተሰማራቸው ከልጅነቷ ጀምሮ ባላት የኪነ ጥበብ ፍቅር እንደሆነ ትናገራለች። ማሂ ሚሊዮነር እንደሆነችም ይመሰከርላታል። ይህቺ የኪነ ጥበብ ታዳጊም ስለ ፍቅረኛዋ ስትናገር ልክ እንደ ትናንቱ ስላለፈው ነገር ግድ የለኝም፣ ሰው በትላንትናው አይገመትም ትለዋለች። በቅርቡም እንደሚጋቡ በመናገር ግን ታሪክ ራሱን እንደማይደግም ማን ያውቃል የሚለውን ለእናንተ ተወዋለሁ።